የ1 ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር መዋሏ ተሰምቷል። ተጠርጣሪዋ የ14 ዓመት ታዳጊ ስትሆን ግለሰቧ የመውለጃ ጊዜዋ ሲቃረብ ከባስኬቶ ወደ ጂንካ በመሄድ ከቀናት በኋላ በጂንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም በሚል ምላሽ መስጠቷ ተነግሯል። ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ መመለሷ ተገልጿል። በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍሯ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ገልጿል። ብዙዎች በድርጊቱ አዝነዋል። እናንተ ሀሳባችሁን comment ላይ አስቀምጡ። ሚስት ባሏ ድሃ ነው ብላ በፈታች በማግስቱ የሚሊዮን ዶላሮች ሎተሪ ያሸነፈው ባል መነጋገሪያ ሆኗል። ሰውየው ለተወሰነ ጊዜ ስራ አጥ ነበር እና ሚስቱ በሂደቱ ላይ እምነት መጣል ትዕግስት ስለሌላት ወደፊት ለመቀጠል ወሰነች። ሆኖም የፍች ሰነዶችን ከፈረመ ከአንድ ቀን በኋላ ሕይወቱን ሙሉ በሙሉ የሚለውጥለት የ273 ሚሊዮን ዶላር ሎተሪ ሊያሸንፍ ችሏል። ብዙዎች ባልየው የፈታትን ሚስቱን ይቅርታ አድርጎላት አብሮ መኖር አለባቸው በማለት ሀሳባቸውን እየሰጡ ሲሆን እናንተ ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡ። የሩሃማና የሀብታሙ ጉዳይ ከሰሞኑ በማህበራዊ ትስስር ገጾች መነጋገሪያ እንደነበር የሚታወስ ነው። ታዲያ ሩሃማ በመጨረሻ የራሷን ምላሽ ሰጥታለች። እኔ አልከዳሁትም ያለችው ሩሃማ በሽማግሌ እንፈተዋለን ብዬ አስቤ ነው ስለ ግጭታችን ያላወራሁት፣ ግጭታችን በአደባባይ ላለማውጣት አስቤ ነው ስትል ገልጻለች። በመጨረሻም በዚህ ጉዳይ ያስቀየምኳችሁ ይቅርታ ስትል ጠይቃለች። ቪዲዮን አብረን እንከታተል።
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለግኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
በሞስኮ በደረሰ የቦምብ ፍንዳታ የሩሲያ የኒኩሌር ኃይል አዛዥ መገደላቸው ተሰምቷል። ዛሬ ማክሰኞ ማለዳ በሩሲያ ዋና ከተማ ሞስኮ አንድ አፓርትመንት ህንፃ ላይ በደረሰ የቦምብ ፍንዳታ የሩሲያ ጦር የራዲዮሎጂካል፣ ኬሚካልና ባዮሎጂካል ኃይል አዛዥ ሌተናል ጀነራል ኢጎር ኪሪሎቭ ከረዳታቸው ጋር መገደላቸው ተሰምቷል። ኢጎርና ረዳታቸው የተገደሉት ከክሬምሊን በስተደቡብ ምስራቅ 7 ኪሎ ሜትር ርቀት ላይ በሚገኘው የመኖሪያ አፓርትመንታቸው ውጭ በደረሰ ፍንዳታ ነው ተብሏል። ጀነራሉ የተገደሉት በመኖሪያ ቤታቸው መግቢያ ላይ በኤሌክትሪክ ስኩተር ላይ በተጠመደና ቤት ውስጥ የተሰራ ቦምብ መሆኑን በሩሲያ መንግስት የሚተዳደረው ታስ የዜና ኤጀንሲ ዘግቧል። ሌተናል ጀነራል ኢጎር በኮስትሮማ ከፍተኛ ወታደራዊ ማሰልጠኛ የኬሚካል መከላከያ ትምህርት ቤት ወታደራዊ ትምህርታቸውን የተከታተሉ ሲሆን ከፈረንጆቹ ሚያዝያ ወር 2017 ጀምሮ የጦር ኃይሉን እንዲመሩ ተሹመዋል። ጀነራል ኢጎር በዩክሬን በሩሲያ ጦርነት ላይ አውዳሚ ኬሚካል ጦር መሳሪያዎችን ተጠቅመዋል በሚል በብሪታንያ፣ ካናዳ እንዲሁም በሌሎች ምዕራባውያን ሀገራት ማዕቀብ ተጥሎባቸው ቆይቷል ተብሏል። የቲክቶክ ዋና ስራ አስፈጻሚው ሾ ቹ ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጋር ውይይት ማድረጋቸው ተሰምቷል። በፍሎሪዳ በሚገኘው የትራምፕ ማር አላጎ ሪዞርት ውስጥ ውይይት መከናወኑን የገለጸው ሲኤንኤን በምን ጉዳይ ላይ እንደመከሩ ግን የተረጋገጠ ነገር አለመኖሩን ዘግቧል። ይህ በእንዲህ እንዳለ በመጀመሪያ የስልጣን ዘመናቸው ወቅት ቲክቶክን ለማገድ ከፍተኛ ጥረት ያደረጉት ትራምፕ አሁን ደግሞ ደጋፊ መሆናቸውን አስታውቋል። ዛሬ በፍሎሪዳ በተከናወነ አንድ ኮንፈረንስ ላይ የተገኙ ትራምፕ ሲናገሩ ቲክቶክ ከወጣት መራጮች ጋር እንድገናኝ ጠቅሞኛል ሲሉ ተደምጠዋል። ቲክቶክ ያደረገልኝ ውለታ ልቤ ውስጥ ተቀምጧል ሲሉም ገልጸዋል። በሌላ በኩል ቲክቶክ በአሜሪካ የተጣለበትን እገዳ እንዲነሳለት ለጠቅላይ ፍርድ ቤት አቤቱታ አቅርቧል ተብሏል። በርካታ ጠበቆችን በመቅጠር ትላንት አቤቱታውን ያሰማው ቲክቶክ ውሳኔው ፍርድ ቤቱ ከ January 6 በፊት እንዲያሳውቅም ጠይቋል።